ቻችን ነገ ቤተክርስቲያን ስላለባቸው መሄድ ስለፈለጉ የሚቀጥለውን ፕሮግራም ከመጀመራችን በፊት እነሱ መናገር ስለጀመሩ ጥቂት ጊዜ ልስጣቸውና እነሱን እናሰናብትና በፕሮግራማችን እንቀጥላለን።
ይቅርታ፣ ነገ እንደምታውቁት ዕለተ ሰንበት ስለሆነ አገልግሎት ስላለን ወደዚያ ለመሄድ ነው እና ስለ ትዕግስታችሁ፣ ስለ ትብብራችሁ በቅድሚያ እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። በእውነት ከምንም በፊት እንደው ቅድምም ሲነገር ስለቆየ ምንም ብዙ እኛ የምንናገረው ነገር የለም። ሁሉ ነገር ተነግሯል። የተነገረውን ነገር ግን ሰምተን በተግባር ለማዋል እግዚአብሔር ይርዳል። ይህንን ጉባኤ ያዘጋጁትን ወንድሞች በእግዚአብሔር ስም ከልብ እናመሰግናለን። እግዚአብሔር እነሱንም ቤተሰቦቻቸው ሁሉ ይባርክልን። መቼም እንደምታውቁት አንድነት ጉባኤ የፍቅር ጉባኤ ነው። መቼም የማይተማመኑ ሰዎች ሁለቱ ነው በአንድ ላይ ሊሄዱ አይችሉም እና ይሄ የፍቅር ጉባኤ ነው። የፍቅር ተቃራኒ ደግሞ እንደምታውቁት ጥላቻ ነው። የጥላቻ የራሱ የሆነ ረጅም የሆነ መንገድ አለ። የፍቅር ደግሞ ራሱን የቻለ ረጅም መንገድ አለ። ዛሬ ያሰባሰበን ግን የፍቅር መንገድ ነው። የጥላቻ መንገድ መበታተን፣ መጠላላት፣ መለያየት፣ መበላላትን ያን ሁሉ ረጅም መንገድ አለ። የፍቅር መንገድ ደግሞ ምንድን ነው? ሰላም። ደግሞ ዛሬ የተሰባሰብንበት ምንድን ጉባኤ ነው የሚባለው? አንድነት። ስለዚህ ይህንን የአንድነት ጉባኤ ያዘጋጁትን ልጆች እግዚአብሔር ይባርክልን። በዚህ በአንድነታችን ደግሞ ጸንተን እንኖር። መጀመር በጣም ቀላል ነው። ትልቁ ነገር ደግሞ መፈጸም ነው። ብዙ ነገሮች ተጀምረዋል፣ ግን አንድ እርምጃ ወይም ሁለት እርምጃ ረጅም የሄዱት ሶስት አራት እርምጃ እንደሄዱ ተቋርጠዋል። እና ትልቁ ነገር መጽሐፍ ቅዱስም እስከ መጨረሻው የጸና እሱ ምን ይላል የሚለው ይድናል። እና አንድን ፍሬ ለማየት መንከባከብ ገና ከመትከል ጀምሮ አረሙን እያጠፉ ብዙ ነገር ብዙ process አለ ፍሬዋን ለማግኘት። እና የዚህን የአንድነት ፍሬ ደግሞ የሚያደናቅፍ ብዙ ነገር ሊኖር ይችላል። ገና እዚህ በር ስትወጡ ሊገጥሟችሁ የሚችሉ ነገሮች ሊኖሩ ይችላሉ። ያን ሁሉ በእግዚአብሔር ቃል ደግሞ በአንድነት በፍቅር መንፈስ እየተጋፈጣችሁ እስከ መጨረሻው ድረስ ለመጓዝ እግዚአብሔር ያብቃችሁ። አምላካችን የጅማሬ የፍጻሜም ባለቤት አልፋና ኦሜጋ የሆነው ጌታችን እስከ መጨረሻው ድረስ አንድነታችንን ሃይማኖታችንን ወይም ደግሞ ሁሉም በየሃይማኖቱ ጸንቶ እንዲኖር ቅዱስ ፈቃዱ ይሆንልን። ቅድም ሲነገር ስለቆየ ብዙ ነገር ውስጥ ልገባ አልችልም እና እግዚአብሔር አምላካችን ይህንን የተጀመረውን አንድነት እስከ ፍጻሜው ድረስ እንዲያበቃልን የእሱ ቅዱስ ፈቃዱ ይሆንልን። መቼም ልዩነት በአንድነት፣ አንድነት በልዩነት፣ በመቻቻል ብዙ ነገሮችን ማድረግ ይቻላል እና ይህን ነገር የሰማነውን ከመድረክ ሁሉ የሰማነው ነገር የሚያንጽ የሚያበረታታ እና በዚህ ሁላችንም እየበረታን ላልሰሙት እያሰማን ለዚህ አንድነት ጉባኤ በእውነት የምንችለውን ሁሉ በጸሎትም በጉልበትም በሁሉም እንድንተባበር ያስፈልጋል። ይህንን ለማለት ነው። እግዚአብሔር ሁላችሁንም ይባርካችሁ። በዚህ ዕለት በዚህ ወቅት የሞቱትን አምላካችን እግዚአብሔር ነፍሳቸውን ይማር፣ ያዘኑትን ሁሉ እርሱ የመጽናናት አምላክ ያጽናናልን። እግዚአብሔር ከሁላችሁ ጋር ይሁን። ቅድም ጸሎትም ጸልየናል። እግዚአብሔር ሁላችሁንም ይባርካችሁ። እናመሰግናለን።
Galatoomaa. Maqaa Abbaatiin, maqaa Hafuura Qulqulluutiin Waaqa tokkootti amanna. Kabajamtoota abbootii amantaa, kabajamtoota artistoota guyyaa har'aatiif guyyaa tokkummaa kanaaf asitti argamtan hundi keessan baay'ee baay'ee isin galateeffannaa.
Dhugaa dubbachuudhaaf, tokkummaa kana arguudhaaf yookaan namni hundumtuu asitti walitti qabamee afaan tokkootiin dubbachuudhaan tokkodha jedhee amanee tokkummaa isaatiin addanatti akka dubbannu carraa argachuu kennaaf haalaan galateeffannaa. Waaqni keenya Waaqa waaqotaa, Gooftaa gooftootaa, Gooftaan Iyyasuus Kiristoos har'arra waan nu ga'eef jecha galata isaaf galchinu jechuudha. Inni guddaan tokkummaa jechuun har'a miti kan jalqabame. Yaa'u namoonni gurguddoon dubbataniiru, namoonni hayyoonni na duratti dubbataniiru. Kanaaf ዛሬ አይደለም አንድነት የተጀመረው ለማለት ነው። ያልገባችሁ ሰዎች ትኩር ብላችሁ ስታዩን ጊዜ ነውና ዛሬ አይደለም፣ በአድዋም ነበር፣ ኦሮሞ ነበር ተብለዋል። ከዛም ቀጥሎ በማንኛውም ቦታ ላይ ኦሮሞ ነበር፣ ደቡብ ነበር፣ ትግራውያን ነበሩ፣ ሁሉም ኢትዮጵያውያን ነበሩ። ዋናው ነገር ግን nuti ummata Itoophiyaati. Har'allee borullee ummata Itoophiyaati. Wanni adda nu baasu tokkollee hin jiru. Tokkummaan keenya cimee itti fufa. Tokkummaan keenya jaalatamee itti deeme jechuudha. Galatoomaa, nuuf kolchaa.
እግዚአብሔር ይባርካችሁ። እግዚአብሔር ከሁላችሁ ጋር ይሁን። ስላከበራችሁን እግዚአብሔር ያክብርልን። ደህና ሁኑ።
እንደውም ብዙ ሰዎች እዚህ ዛሬ አልተናገሩም እንጂ ያሟቸዋል። ይሄ የሃይማኖት አባቶች ስራ ነው ስሉ ነበር። ዛሬ ይሄን ረዥም ሰዓት እዚህ ተቀምጣችሁ እናንተም ከኛ ጋር ስለሆናችሁ የእናንተ ስራ መሆኑን 100% ወስደናል። እናመሰግናለን።
Nagaa ooltanii, baga Rabbii ummata kanaani lafa lafaa bahee asitti ol ga'e, Rabbii galanne galanne haa ga'u. Amma dubbiin dubbatamee jira. Ana majaarsa. Amaaraaf Oromoon abbaa shan geennee irraa walitti dabalamu. አምስት ትውልድ ደርሰናል ማለት ነው። Goddanyoonni teenna, biyyi teenya biyya Itoophiyaatti Amaarrini tokkicha gabaa takkattii qaba, amala tokkicha qaba. Yoo duuti jirte waliin booya, yoo sargiin jira waliin fuudhee gurgura. Akkanuma haga nagaa haga Dargii dirasiititti warra duuban beekneef himuuf ta'a. Qaani kun hin jiru. Nugusa jala bulan malee ati Amaaraa, ati Oromoo, ati Sidaamaa namni jedhee addaan qoodu hin jiru. Tokkichooma as geenye. Gaafa sargii illee taatu sangaa walii kenninee, Amaarrillee adda sangaa nuu kennee, dhandhee fuunee waliin gurgurree, torraalee dhandhee akkas waliin jirra. Mammaaka tokko mammaakootu jira. Ilma gaayitu dubbiin gahaa jedhan. Dhaloota isaana keessa Dargiin seenee xabbaa keenya kun yoo dhufe jedha, Dargii keessa dhufe. Nama kaan miidhuuf warri bomborii qabate nama ganzaba qabu, nama horii qabu miidhuuf jedhanii maqaa itti baasan. Maqaa gaafa itti baasan ammoo kam dhihoo baasanii Amaaratti illee Oromootti illee lachittuma baasan, warri silxaanii qabu waliin miidhuuf. Akkasiin deemnee waliin dhufne. Tokkichuma maqaa caalu hin jiru. Wanti tokkichuma maqaan argamu. Gaafa jaarsaa jaartiin wal dhabdee jette ijoollee nagaan barachuu hin dandeettu. Biyya marraa horiisiiti. Haati manaatiif abbaa manaallee yoo wal ta'u ijoollee barraanii kan hin gaane. Itoophiyaa tokkicha nu. Itoophiyaan tokkichoonni keenya Islaama hin jennu, Kiristaana hin jennu. Amma tu isin gaafadheeti walakkaan Amaaraa walakkaa Oromoo namni jiru kun marti. Hiddi keenya walitti, gabaan teenya walitti, ijoollee mana tokko barsiifanne. Waliin akkana dulloomee jennee warra ammoo kan barbaadu kan jennaani gisee sana Sillaasee illee kan nama miidhe kan jenne Amaarallee miidhama, Oromollee miidhama, warra silxaanii qabutu maraa walitti qaba dhaqee walii horate. Dargiin illee akkasuma godhe. Haala kanarra dhufne walga'iin seessan kuni walga'ii nagaa nu haa ta'u, walaa qabannu, waliin amanannu.
Xalaata nu dhufee jedhu ofirraa waliin haa deebifnu. Warri ammoo cidha kana kana qopheessee yaada dhaqaa jirra. Dubbiin waa lama ka dura dubbate irra kamaa isa wannoo qoceedhani. Waan biyya hojjettan nageenne anama waan warra dubbii kana yaadee nama shanii ja'a kana yaada hin galatoonfadha. Warra komitee kana dhaabee ummata kana akka dambanne akka danfacaane. Qe'een takkatti abbaan qe'ee tokko ta'e loon meeqa waliin qabeetis. Namni buqqee qabullee nama buqqee hin qabne akka waan tisuutti laakkaani. Wali qabanii waliin jechuun kun waan nama gammachiisaati. Ijoollee teenya waliin dulloomne, waliin jaarree, akaakayyuu abaaboo waliin agarree, nagaa arma geennee duratti warra yaada kana qoodee addaan jedhu irraa dhiibuu wala afaan tokko ta'uudhaan waan walga'ee waliin mari'achuu nu barbaachisaa, waan hanqate wal gaafachuu galatooma jedha. አማርኛ ያስፈልጋል? ቅር የምላችሁ ካለ ይስጣለሁ። አሁን የተናገርኩትን ደግሜ ለመናገር ፈልጌ ነበር። አማርኛ በደንብ አውቃለሁ። ከአማራ ጋር ነው የኖርኩት። አማራና ኦሮሞ አንድ ነን። አሁን ብንወስድ ተመልከቱ። እስቲ ከዚህ መልክ አይተን ይሄ ኦሮሞ ነው ይሄ አማራ ብለን ለመለየት እንችላለን ወይ? አሁን ለምሳሌ እዚህ የነበርን ሰዎች እስቲ ኦሮሞንና አማራ አውጣ ብንል መውጣት አይቻልም። ምን ማለት ፈልጌ ነው? ምን አሉ? ስንዴና ቅይጥ የተባለው ነገር ነበር። አይደለም፣ ነብር ነን። ነብር ነን። እኛም ነብር አንድ መልክ ነው አለን። አገራችን አንድ ነው። እናታችን አንድ ነው። ኑሯችን አንድ ነው። ከአማራ ጋር አብረን አድገን አብረን ታድረን በልቅሶም ሆነ በደግም አብረን የኖር ሰዎች ነን። ይህ አባባል ኑሮ የለም። ገዢ መደብ ለመግዛት ቢፈልገው እንደ አሁኑ መልክ ያወጣል። ለማሸማቅ ለማከፋፈል እንዲያመቸው ስሞች ያወጣል። ጠባብ የሚባለው በደርግ ጊዜ ነው የመጣው። ትምክተኛ ደግሞ አሁን የመጣው ትምክተኛ ማን ነው? ጠባብ ማን ነው? እስን ለዮ እሳሉ ወይ የተናጋሪ ለንን ለተጋሪዎች እንተዋለን። ይህን አዳ መስማት አንድነትን ማጠናከር ኢትዮጵያ ከሁሉም ጋራ ከትንሹም ከትልቁም አንድ የሆነን አገራችን በሰላም ልትኖር እመኛለሁ። ይህንን ያዘጋጁትን ሰዎች አስቦ የራሳቸውን ንብረት ትቶ ይህንን በየሀገሩ ሰብስቦ የኢትዮጵያ አንድነት እንዳይፈርስ እንዳይበተን ብሎ ላደረጉ ሰዎቹን አመሰግናለሁ።
በጣም እናመሰግናለን። አጨብጭቡላቸው። እኛ የምናከብረው እኛ የምንወደው ደግሞ ጋሻ አያሌው ትንሽ ነገር እንዲያስተላልፍልን ፊታችን ስላለ እባክህን ጋሻ አያሌው ስለ ሁሉም ነገር እኛን የፈጠረ ሰው ነውና አጨብጭቡለት።
የእግዚአብሔር ሰላም ከሁላችን ጋር ይሁን። እንደምናመሻችሁ። አሁን ሰዓቱ ሁሉ ስላለቀ በእርግጥ ተዘጋጅቼ የነበረ ስነ ጽሁፍ ላቀርብላችሁ አሁን በዚህ ምንም ለማድረግ አልችልም። በነገራችን ላይ ይሄን የምትሰሙበትን የሙዚቃ መሳሪያ ጠይቄው በነፃ የሰጠኝ አሮን ፀሐዬ ይባላል። ከፍ ያለ ጭብጨባ አድርጉለት ለአሮን ፀሐዬ። ሌላው የአሽሊ ሲዲ አለ። እባካችሁ 10 10 ብር ነው። ከለንደን ተነስታ እዚህ ድረስ የመጣችው በነፃ ነውና 10 10 ብር ሲዲዋን ግዙ እባካችሁ እባካችሁ። ሌላው ይሄ ኮሚቴው የሚለው ነው። እኛ ካለ እናንተ በስተቀር ምንም ያዘጋጀነው ነገር የለንምና እርዳታችሁን እንድትለግሱን በታላቅ አክብሮት እንጠይቃለን ይላል። በታላቅ አክብሮት እርዳታችሁን ለግሱን ይላሉ ይህን ያዘጋጀው ኮሚቴ። በተረፈ አመሰግናለሁኝ። እግዚአብሔር ያክብርልኝ። በነገራችን ላይ ሻምበል በላይነህ በነፃ ነው የመጣው። ሙዚቀኞቹም እንደዚሁ። በእውነት ትልቅ ምስጋና። እነሱ ባይኖሩም እዚሁ ውቃቢያቸው መድረኩ ላይ አለ፣ ሊመሰገኑ ይገባል። የኢትዮጵያ የኪነ ጥበብ ባለሙያዎች ለአንድነታችን፣ ለህብረታችን፣ ለፍቅረታችን፣ ለሰላማችን፣ ለኢትዮጵያ ዳር ድንበር ምንጊዜም ሲጮሁ ነው የኖሩት።
ኢትዮጵያ ለዘላለም ታፍራና ተኮራ በነጻነት ትኑር፣ በነጻነት ትኑር፣ በነጻነት ትኑር። አመሰግናለሁ።
ሁላችንም ተናጋሪዎች በጣም እናመሰግናለን። ዶክተር አበራ እና ፕሮፌሰር መንጋን ወደ ቦታው እንዲመለሱ እስቲ እንዴት ያለ አቀባበል ነው ታደርጉልኝ። አሁንም አመሰግናለሁ። ሳልዘለው ሳላመሰግን የማላልፍ እናንተ ራሳችሁ ሳትጠቅሙ ሰዓቱ ረዘመ ብሎ እሱ አቆመ እንጂ አርቲስት አክቲቪስት ታማኝ በየነ እንዴት ነው የምታመሰግኑት? እጅግ በጣም እናመሰግናለን። እንደውም ትንሽ ትንሽ ኩራት እንዲሰማኝ ያደረገ መንግስት ነበራችሁ፣ እንደውም መንግስት የነበራችሁ እናንተ ናችሁ። ትንሽ ኩራት እየተሰማኝ ነው። አሁን መንግስት መሆን የምፈልገው ካልኩ ደግሞ የሚኒልክ ቤተ መንግስት ውስጥ አለ እንዳይለኝ ፍሬ። አሁን ወደ ሙዚቃ ነው የምንሄደው። ከመሄዳችን በፊት አንድ እንግዳ በውስጣችን አለ፣ ልዘለውም አልችል። ዛሬ እኛ በምድር ላይ አውርደን እንደዚህ የተወያየንበትን በአየር ላይ ባለፉት 5 ዓመታት ይሄን አንድነት ለማምጣት ሲታገል የነበረ አክቲቪስት ሮባ አህመድ ይሄንን ብቻ ለመታደም በራሱ ወጪ ወጪውን ችሎ እዚህ መካከላችን ስለሚገኝ አርቲስት አክቲቪስት ሮባ አህመድ ወይም በቅጽል ስሙ ኦንላይን የምታውቁት በተለይ በፌስቡክ ብላል ኦሮሞ ይባላል። ሌሎች ደግሞ የቋራው ቴዎድሮስ የሚሉትም አሉ። እሱን ጋብዛለሁ። እንኳን ደህና መጣ።
የታማኝን ኮምፒውተር ክፈቱልኛ። ጥሩ ነው። ብዙ ነገር ልል ነበረ ወደ ቬጋስ ተመልሼ። አሁን መጨረሻ ላይ አሰን ምንም እንዳልናገር ያደረገኝ እኔ እውነትም የመጣሁት እናንተን ለማመስገን ነው። የኢትዮጵያን አንድነት ውይይት መድረክ በኮሎራዶ እንደዚህ አይነት እንቅስቃሴ ያደርጋሉ ሲባል አስብ ነበረ፣ ሁሌ መጥቼ ለማየት ማለት ነው። ለምን ሲባል አልደግመውም፣ ሰዎቹ ያውቃሉ። ሰዓቱን መጨረሻ ላይ ነው የሰጡኝ። ምንም አይደለም፣ አንድ ቀን ብድር ከፍላለሁ። ስመጣ ብዙ ነገር ነበር ልቤ ውስጥ ሰንቄ የመጣሁት። ብዙም ለመናገር እኔ የመጣሁት ግን ለመናገር የፈለግኩት አሰን ቅድም እንዳለው የዛሬ 5 ዓመት ጀምረን ስንሰራ የነበረውን ያንን part ጨርሰን ኦንላይን ላይ ስንጮህ የነበረው ዛሬ ምድር ላይ ወርዶ እኛ ምንም የማናቅ ማይማኖች ኦንላይን ላይ ጮኸን ግን ዶክተሮች፣ ፕሮፌሰሮች ዛሬ ይህንን ነገር መሬት ላይ ሲሰሩ ያን ነው እንደ ታሪክ ተናግሬ thank you ምኞታችን ይሄ ነበረ ለማለት ፈልጌ ነው። ይሄ እንደ ጥላ የማይለየንን አባይ ሚዲያ እያለ ማምለጥ አይቻልምና እኔ ብቻ አይደለሁም። ይሄንን ጉዳይ የኦሮ አማራ ወይም ደግሞ የኢትዮጵያኖች አንድነት አሁን የምታደርጉትን ነገር ምንም ልዩነት ሳይገድበን መጀመሪያ በችግሮቻችን ላይ በአንድነታችን ላይ አጠቃላይ ያለውን ሁኔታ ለመነጋገር ፍቃደኝነት ማሳየት አለብን። ከዛ ደግሞ ስንነጋገር ደግሞ ተነጋግረን ብቻ ለመሄድ ወይም መጥቼ ነግሬው ሄድኩ ለማለት ሳይሆን ችግሮቻችንን ለመፍታትና መፍትሄ ለማምጣት መስራት አለብን ብለን ብዙ ልጆች ጋር ኦንላይን ላይ ብዙ ሰርተናል። ብዙ ስለሆኑ ስማቸውን ጠርቼ አልጨርስም፣ ግን ሁለት ሰው አልረሳም። ሊሰማኝ ይችላል። አንድ አትላንታ አለ፣ ጓደኛችን አለ።
ብዙ ከኔ ጋር የደከመ አብረን የደከምን፣ by the way ምናልባት አሁን አታውቁኝም እንጂ እኔ ያላነጋገርኩት ፕሮፌሰር የለም። ከታች እስከ ላይ ፕሮፌሰር ጌታቸው ኃይሌ ድረስ ያላነጋገርኩት፣ interview ያላረኩት፣ በዚህ ዙሪያ ያልሰራውበት የለም። ከኔ ጋር ሲሰራ የነበረው አትላንታ ያለው ጀዋር ኡመር የሚባል ወይም ጉባኤ፣ በዚህ አጋጣሚ ስሙ ማንሳት እፈልጋለሁ። ሌላ ደግሞ ካናዳ ያለው ዶክተር ሰለሞን ሚትኩ እና ሌሎቹም አሉ። ያኔ እኛ ስንጀምር ብርቅ ነበረ። እንደኔ አይነት ኦሮሞ አማርኛ በቅጡ የማይናገር ሌላ ድሮ ሌላ ካምፕ ውስጥ የነበረው መጥቶ ስለ ኢትዮጵያ አንድነት ሲያወራ ያልተገረመ፣ ያልተናደደ፣ ያልተበሳጨም አልነበረም ማለት ነው። በተለይ የኔ ዓላማ ወያኔዎችን ለማስቀየም ነበረ። በወቅቱ የአጼ ምኒልክ 100ኛ ሙት ዓመት ይከበር ሲባል ጎራ ተነስቶ ነበረ። እንደዚህ ፌስቡክ አልነበረም በወቅቱ፣ ፓልቶክ ነበር እና ፓልቶክ ብዙዎቻችሁ ታውቃላችሁ። ሁለት ቦታ ተከፈሉና ይከበር አይከበር በሚል ጭቅጭቅ ተነሳ ኦንላይን ላይ። ከዛ ሶስተኛ ጎራ ተቀላቀለን። ሶስተኛው ጎራ ምን ሆነ? ሁለት ቦታ ተከፈለ። አንዱ ጎራ እኛ ጋር መጣ፣ ሌላው ጎራ አይ የአፄ ምኒልክ 100ኛ ዓመት ይከበር የሚል ጋር ሄዱ። ሁለቱም ግን ወያኔዎች ናቸው። እኔ ብታምኑም ባታምኑኝም ከኬንያ ኤምባሲ ደውሎ አነጋግሮኛል። ምን ብሎኝ ጥሩ ነው? ስለ አፄ ምኒልክ 100ኛ ማለት አይከበር ብላችሁ ያነሳችሁ ጥያቄ ትክክል ናችሁ፣ በርቱ፣ ቀጥሉበት ተባልኩኝ። Okay አልኩኝና ወደዛ ስንሄድ ደግሞ የሁላችሁ እነኚህ አገር አፍራሾች ስለ አፄ ምኒልክ 100ኛ ዓመት ሲቃወሙ ብለው እዛም ጎራ ደግሞ ተቀላቀሉና እሳቱን ሲያቀጣጥሉ ቤንዚን ሲጨምሩበት አየሁት ማለት ነው። ከዛ ጀምሮ ምን ብናረግ ጥሩ ነው? በወቅቱ ትልቁ ጋዝ ምንድን ነው? የአፄ ምኒልክና የአኖሌ ሐውልት ነው በወቅቱ ማለት ነው። እኔ የአርሲ ተወላጅ ነኝ፣ አርሲ ነኝ። አኖሌ የሚተረክበት አካባቢ ከዛ የመጣው ሰው ነኝ። አማርኛንም እንደምታውቁት ነው የምናገረውና ወጥቼ አንድ ነገር አልኩኝ። ምናልባት ሰምታችሁ ሊሆን ይችላል። ወያኔዎች አልኳቸው ማለት ነው በአማርኛ። ዛሬ እናንተ የሆነ የከፈታችሁት ኮሎራዶ ኢትዮጵያዊት አንድነት መድረክ የሚለውን okay የሚለውን United Ethiopia Discussion Forum ብዬ ለመጀመሪያ ጊዜ ከኦሮሞ ውስጥ room ከፍቼ ኢትዮጵያኖች እንዲወያዩ ያደረኩት አንዱ እኔ ነኝ። የዛሬ 5 ዓመት ማለት ነው። በዛ ውስጥ ያጋጠመኝን ልነግራችሁ አልችልም። ግማሹ አማርኛም በቅጡ ሳይናገር ስለ ኢትዮጵያ ያወራ እንደ ይላሉ። ግማሹ ደግሞ ይሄ የኦሮሞን ትግል ሊያንቋሽሽ ነው እንዴ? ወያኔዎች ደግሞ እኔ ይሰራ የነበረውን የአማራና የኦሮሞን ግንኙነት ሰምተው ተቃጠሉ ማለት ነው። መጨረሻ ላይ ምንድን ነው ያልኳቸው ወያኔዎች አልኳቸው ለራሳቸው ኤርፖርት፣ ዘመናዊ ኤርፖርት፣ ዘመናዊ ሆቴል፣ የመድኃኒት ፋብሪካ፣ የምግብ ፋብሪካ፣ የዘይት ፋብሪካ፣ የመኪና መገጣጠሚያ ፋብሪካ እየገነባችሁ ለእኛ የጡትና የእጅ ቆረጣ ሐውልት ስትገነቡ አናሳዝናችሁም ወይ ስል የመጨረሻ ግራ ገባቸው፣ ተራሯጡ። ምክንያቱም እኔ ከዛ አካባቢ የወጣው ታሪኩንም መናገር የምችል ግን ያንን ነገር ድና ያረኩባቸው የመጀመሪያ ሰው ነኝና ከጣሊያን ወዲህ ራሱ ነው አሉ ሰው ስለ ታሪኩ የምናገረውና እነሱ ስላልተናገሩ ነው ይሄን ያልኩኝ። ስለዚህ በመጨረሻ ላይ ቅድም ታማኝ ሲናገር በጣም አሳዘነኝም ገረመኝም። ምክንያቱም ታማኝ ይሄንን ታሪክ እኛ ጨርሰነዋል። አሁን አንተ ስትጨነቅበት የነበረውን ታሪክ እኛ ደምድመነዋል። ቄሮዎችና ፋኖዎች ከሀገር ቤት ውስጥ መጀመሪያ ጊዜ ድምፃቸውን ሲያሰሙ የጎንደር ሕዝብ ደግሞ የኦሮሞ ደም ደሜ ነው ስል የአዳማ ሲመልስለት ይሄንን ነገር አጠናቀቅ ነው ማለት ነው። ዛሬ አንድ ነገር ልንገራችሁ። እንግዲህ ትወዱ አትወዱ አላቅም። የአቶ ገዱ አንዳርጋቸውና የለማ መገርሳ ስዕል ባሌ ሮቤ ላይ፣ አርሲ ላይ፣ በኦሮሚያ ውስጥ ተተክሎ በትልቁ ሰው ያየዋል። ቄሮች እየሄዱ ይደሰቱበታል። ይሄ ኬት ነው የመጣው? የወያኔዎች ፍላጎት ነው? እነሱ ሲያደርጉ የነበሩት ነው አይደለም። ያንን አፍርሰን ታሪክ አድርገን ከዚህ በኋላ ጥሩም ታሪክ አመለጥከኝ፣ መጨረሻ ላይ ያልኩ ጥሩም ታሪክ አልፏል፣ መጥፎም ታሪክ አልፏል። እኛ አሁን በታሪክ ውስጥ አንኖርም፣ ሌላ ታሪክ መስራት እንችላለንና አሁን የተጀመረውን በማስቀጠል አሁን የተገኘውን ድል ከእጃችን እንዳያመልጥ በደንብ ስሩበት፣ አስቡበት። ይህን ነው የምላችሁ። ደግሞ አትጨነቅ። Thank you፣ አመሰግናለሁ።
ይቅርታ እንደታገሳችሁ እናውቃለን። እንደምንም ታገሱን። ወደ መጨረሱ ነን ፕሮግራማችንን። አንድ ማሳወቂያ አለ። ማስታወቂያ፣ ኮፍማንን እንደገና ለማስመረጥ ለማመስገን በ May 13 ስብሰባ አለ እና እዛ ስብሰባ ላይ እንድትገኙልን እንፈልጋለን። በዚያውም ስማችሁንም እንድታስመዘግቡና ለመረጣው እንድትዘጋጁ ቁጥራችሁንና አድራሻችሁን ከሰጣችሁን በየጊዜው እናንተን አግኝተን አስፈላጊውን መረጃ እናቀብላችኋለን። ሌላ ትኬት ምናምን መግዛት ከፈለጋችሁ ያው እዛ corner አለላችሁ፣ ያ መግዛት ትችላላችሁ። በመጨረሻው አንድ እንግዳ አለን ከሲያትል የመጣ አቶ አዲሱ።
አቶ አዲሱ ይሄን ዛሬ እዚህ enjoy የምናደርግበትን አኒሻን ከዛ ሀገር እዚህ ድረስ ያመጡልን፣ አሁንም ከሲያትል ይሄን ሁሉ team organize አድርገው ከኛ ጋር ይሄን ደስታ ለመካፈል እዚህ የተገኙ ነው። እንዴት ነው የምትቀበሉልኝ ታዲያ?
በጣም እግዚአብሔር ይስጥልኝ። በጊዜ ቁጭ በሉ። ይህንን ዝግጅት ያዘጋጃችሁ ሰዎች ሁሉ እግዚአብሔር ውለታችሁን ይክፈላችሁ። እኔ ብዙ የምናገረው ነገር የለኝም። ይህንን ዝግጅት እዚህ እንደተደረገ ብዙዎቻችሁ ወንድሜ ፕሮፌሰር ሚንጋ ነጋሽ፣ ሌሎቻችሁም አቶ አምሳሉ ስለነገሩን አልቀርም ብዬ ነው የመጣሁት እና ማድረግ የምፈልገው እዚህ እናንተ ያደረጋችሁትን ሲያትል ላይ ደግሞ ለመድገም ነው። አንድ ነገር ብቻ መናገር እፈልጋለሁ። አባቶች የሉም እዚህ። መጽሐፍ ቅዱስ ላይ ምን ይላል? ኢትዮጵያዊ መልኩን ነብር ዥጉርጉርነቱን ሊለውጥ ይቻለዋል ይላል። እያንዳንዳችን መንገድ ላይ ስታዩ አንድ ኢትዮጵያዊ በደንብ ነው የምታውቁት። ለምንድን ነው የምታውቁት? የኢትዮጵያዊ መልክ አለ። ኢትዮጵያዊ ቀይ፣ ጠይም፣ ቀይዳማ፣ ጥቁር አለ። ቢጠቁርም ከአንድ እናትና ከአንድ አባት የሚወለዱት መልካቸው ራሱ አንዱ ቀይ፣ አንዱ ጠይም፣ አንዱ ቀይዳማ ነው። ይሄ ልዩነታችንን ልዩ መልክ ግን በሁሉም በአማራውም፣ በኦሮሞውም፣ በትግሬውም፣ በጉራጌውም በሁሉም ውስጥ አለ እና ይሄ መልክ ለእኛ ለአንድነታችን ምክንያት ነው። መንገድ ላይ ስታዩ አንዱን ኢትዮጵያዊ አታውቁትም። ኢትዮጵያዊ መሆኑን ግን ታውቃላችሁ። ኦሮሞ ነው፣ ትግሬ ነው፣ ጉራጌ ነው ብላችሁ ግን መናገር አትችሉም። ለእኔ የጎሳ ልዩነት የለም፣ የቋንቋ ብቻ ነው የሚመስለኝ። ቋንቋችን ተለያየ እንጂ አንድ ኢትዮጵያውያን ነው። ይህንን አስረግጬ መናገር እፈልጋለሁ። ምክንያቱም የምንናገረው ቋንቋ እንደ አካባቢያችን ሆነ እንጂ ወደ ኋላ ብንቆጥር ሁላችንም ከአንድ ቦታ ነው የመጣነው። ቋንቋ ብቻ ነው። ኢትዮጵያኖች የተለየ መልክ አለ። ህጻናቶች ልጆቼን ይዤ ስሄድ "Dad, Dad, Ethiopian, Ethiopian" ይላሉ። እንዴት ሊያውቁ ቻሉ እነሱ እንኳን? እና ያ አንድ ነው የሚያደርገንና እኔ ንግግር ብዙ አልችልም። ይሄን ብቻ ለማለት ነው። እግዚአብሔር ይስጥልኝ።
የመጨረሻ አንድ ማስታወቂያ አለን። ነገ ማታ በ6 o'clock ቅድስት ማርያም ቤተ ክርስቲያን የሻማ ማብራት ዝግጅት አለን። ይህ South Africa ለተገደለው ወንድማችን ነው። ስለዚህ ብቅ ብትሉ ደስ ይለናል። መጨረሻው አሁን መድረኩን ለነሱ መተዋችን ነው። ትዕግስቱን ቀጥሉ። ነገ ማታ በ6 o'clock።
Gandaanuu dhaaltee yartuun biyyaanuu baaftee kana gubee namaadhaan kani guyyaan adee kani guyyaan adee. Kana gubee namaadhaan kani guyyaan adee kani guyyaan adee. Jiruudha maqaaf jirra, jiruudha maqaaf jirra, jireenya maalii jirra, lafa abbaa horii bite, lafa abbaa horii bite, nu qilleensarraa jirra, dilbii tuullannee hin qabnu, dhibbisnees mooraan qabnu. Dhibbisnee mooraan qabnu, qonnaadhaan waliin baane, daldaluuf humnaan qabnu, dalaguuf carraa dhabne. Dalaguuf carraa dhabne, taa'us qoonqoo dadhabne, hin duuneef jirraa jenna, lubbuu gaaddisa hin qabne, lubbuu gaaddisa hin qabne, lubbuu gaaddisa hin qabne. Lubbuu gaaddisa hin qabne, lubbuu gaaddisa hin qabne, lubbuu gaaddisa hin qabne. Biyya abbaa humnaan dhaalee, biyya abbaa humnaan dhaalee, nuti keessummaa taane, wabii jireenyaa dhabne. Wabii jireenyaa dhabne, dhiibamnee biyyaa baane, dheekkamsaan nu ergatu, ergamtuu alagaa taane. Ergamtuu alagaa taane, cimsanii nu gorra'u, hoolaa faasigaa taane, gubanii nu qaanfatu, daaraa masqalaa taane. Gubanii nu qaanfatu, daaraa masqalaa taane, qurxummiif nu darbatu, ilbiisa raammoo taane. Ilbiisa raammoo taane, rakkannee waan nu taane, takka ilmi namaan taane, takka ilmi namaan taane, takka ilmi namaan taane. Kan ciisee gorraame, kan ciisee gorraame, kan naabbiidhaan gubate, kan rasaasaan fiixame, deebi'ee waaqaare. Deebi'ee waaqaare, gadoo sabaa faataare, tokkummaa dhabaa keenya gumaan isaanii hafaare. Gumaan isaanii hafaare, dha'anii dhalaan dhalu, gandaaf lagaaf wal qoodu, fedhii sabaa dhiisanii, fedhii sabaa dhiisanii, dantaa fi jalaa fiiguun aadaa dhufteedha malee seenaa keenyarraan jiru. Mee xiqqoo na caqasaa waan hayyuun bulee. Xiqqoo na caqasaa waan hayyuun bulee. Hayyuun bulee himu.
ረዘም ሲል ረዘም ስለሚል እዚህ ጋር ቆርጬዋለሁ።
Hiriyooshe bitamuun ammayoo.
መሸጥ እንደ ባርነት መገዛት እስከ መቼ ነው?
Hiriyooshe bitamuun ammayoo.
ነቀናለው። ሁላችንም ካለንበት ወንበር ተነስተን ወገብ እንፈትሻለን። የሀገራችንን ሰላምና ፍቅር በመመኘት እንጫወታለን። ዋለባ አንድ ላይ እንጫወታለን። አንድ ላይ። አንድ ላይ። አንድ ላይ። የዜማ የቅኔ የቀሳውስት ሀገር፣ የቅዱስ ገዳማት የታቦታት ፋሲል ነገሥታቱ የታሪክ መዘክር፣ መስቀል ጽላታችን የእምነታችን ምስጢር፣ ገዳማት መስጊዱ ሐውልታችን ሳይቀር፣ ሀገሬ ሰው ኧረ እንዴት ነው ሀገሬ አፈሩ፣ ኧረ እንዴት ነው ሀገሬ ሰው፣ ኧረ እንዴት ነው ወፉ አራዊቱ፣ ኧረ እንዴት ነው። የለም ታምዬ። የሃይማኖት የታሪክ አባት ወገንዬ ስኔ አልረታም። የሰው ወገን አንገት ቢያስደፋ ኩራት ክብሬ ከልብ ያልጠፋ፣ የእናት የአባት ታሪክ ግዛቴ፣ የፊት ወንድሜ የልብ ኩራቴ፣ ኢትዮጵያዊ ወገኔ ጋሻ ክብሬ ታገሬ ሀገሬ
እንደ ታሪካችን እንደ ጥንት ቀደምቱ፣ እንደ ታሪካችን እንደ ጥንት ቀደምቱ አረሰማድዬ ለአንድነት ተነሱ። ኦሮሞዎች በርቱ፣ ኦሮሞዎች በርቱ፣ አማራዎች በርቱ፣ ጉራጌዎች በርቱ፣ ወላዎች በርቱ፣ ዘመዴ አገሬዎች በርቱ። ሁላችን ሁላችን ደማችን አንድ ነው። የኢትዮጵያ ልጆች ደማችን አንድ ነው። የኢትዮጵያ ልጆች ባንዲራችን የታል? ባንዲራችን፣ ባንዲራችን፣ ባንዲራችን። አሸወቅ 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 አሸወቅ። እናመሰግናለን። ደህና እደሩ። እግዚአብሔር ይስጥልን። አንድ ዘፈን እስኪ የጥላሁንን ዘፈን እንስማንላችሁ። ሙዚቀኞቹ ወርቅ እሺ ብለውኛል።
እሺ፣ አንድ ማስተላለፍ የምፈልገው መልእክት አለ። ይህ ከፊት ለፊት የምትመለከቱትን ባንድ ሙሉ material ከነ sound system ኡ በነፃ ስፖንሰር ያደረገልን ሃሮን ፀሐዬ በዴንቨር የሚገኝ United Unity Sound ነው። ለተለያዩ ዝግጅቶች እንዲሁም ለሰርግ፣ ልደት፣ ክርስትና፣ ለስብሰባዎች
እናመሰግናችኋለን።
እናመሰግናለን።
እንወዳችኋለን። መልካም ጊዜ።